ሰላም ውድ ተመልካቾች፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ዜናዎችን ወደ እናንተ ልናደርስ ነው። ህይወት አስማማው ከዜናዎቹ ጋር አብሬያችሁ ቆይታ አደርጋለሁ። መልካም ጊዜ እንዲሆንላችሁ ተመኝቻለሁኝ። ጥያቄ አለን የሚሉ አካላት ችግሮችን በውይይት እንዲፈቱ ፍላጎት እንዳላቸው በሰላም ጉዳይ ላይ የመከሩ የኦሮሞ ብሔረሰብ አስተዳደር ነዋሪዎች ገለጹ። በሀገር መከላከያ ሰራዊት ከፍተኛ መሪዎች የተመራና የኦሮሞ ብሔረሰብ አስተዳደር ተወካይ ተጽዕኖ ፈጣሪ የህብረተሰብ ክፍሎች የተሳተፉበት የሰላም ኮንፈረንስ ተካሂዷል። ዝርዝሩን ሰላሀዲን ሰይድ ይነግረናል።
በሀገር መከላከያ ሰራዊት ከፍተኛ መሪዎች የተመራና የኦሮሞ ብሔረሰብ አስተዳደር ተወካይ ተጽዕኖ ፈጣሪ የህብረተሰብ ክፍሎች የተሳተፉበት የሰላም ኮንፈረንስ በኬሚሴ ከተማ ተካሂዷል። ብሔረሰብ አስተዳደሩን ወደ ተሟላና ዘላቂ ሰላም ለመመለስ በተደረገ የሰላም ኮንፈረንስ በዞኑ ከሚገኙ ወረዳዎች የተውጣጡ የሀገር ሽማግሌዎች፣ የሃይማኖት አባቶች እንዲሁም ወጣቶችን ጨምሮ የተለያዩ የህብረተሰብ ክፍሎች ተሳትፈዋል። አሚኮ ያነጋገራቸው የውይይቱ ተሳታፊዎች ባለፉት ዓመታት በነበረው ጦርነትና በተለያዩ ጊዜያት የሚነሱ ግጭቶች ከፍተኛ ሰብአዊና ቁሳዊ ጉዳት ማድረሳቸውን ገልጸዋል። ጥያቄ አለን የሚሉ አካላት ችግሮችን በውይይት እንዲፈቱ እንደሚፈልጉ ነው የተናገሩት።
በጫካ የገቡት ወጣቶች በኦሮሞ በኩልም ቢሆን በአማራ በኩል ያሉት አለን የሚሉትን ሀሳብ ይዘው በሰላማዊ መንገድ ከማህበረሰቡ ጋር ተቀላቅለው መስራት እንዲችሉና ሀሳባቸውን በሰላማዊ መንገድ ብቻ አቅርበው መፍትሄ አግኝቶ በጋራ ሰላምና በጋራ ልማት ሀገራችንን እንድናሳድግና እንድናበለጽግ እንደ ግለሰብ ጥሪዬን ጨምሬ አስተላልፋለሁኝ።
ለሁሉም አካል ለሚመለከተው በተለይ በመንግስት መዋቅር ውስጥ ያሉ ሰዎች ኃላፊነታቸውን በአግባቡ እንዲወጡና ለሰላም ቅድሚያ እንዲሰጡ። ምክንያቱም በዚህ ሰዓት ላይ ምናልባት ኬሚሴ ከተማ ላይ አንጻራዊ ሰላም አለ ብለን ልናስብ እንችላለን። ነገር ግን በቂ አይደለም። ሁሉም ሰው ኃላፊነቱን ቢወጣ እኛንም ደግሞ ለሀገር እንድንበቃ ጥሩ ደረጃ እንድንደርስ ከጎናችን ቢሆኑ ብዬ አስባለሁ።
እዛም ያሉት ወንድሞቻችን ናቸው። ስለዚህ በአፈሙዝ እስካሁን ድረስ የተፈታም የተመለሰም ጥያቄም የለም። ስለዚህ ጥያቄያቸውን አንስተው ያው ጥያቄዎች በአስቸኳይ ቶሎ ላይመለሱ ይችላሉ፣ በሂደት ስለሚመለስ ስለዚህ መጥተው ወደ ቤቶቻቸው ተቀላቅለው ጥያቄያቸውን እየጠየቁ መልሳቸውን እየተጠባበቁ ከማህበረሰቡ ጋር ቢቀላቀሉ የተሻለ ነው እላለሁ።
በቀጣይም የአካባቢያቸውን ሰላም ለማስጠበቅ የበኩላቸውን ድርሻ እንደሚወጡም አስተያየታቸውን የሰጡ የውይይቱ ተሳታፊዎች ተናግረዋል።
እኔም ከዚህ ከተመለስኩ ይሄ ሰላም የሁላችንም ድርሻ፣ ሁሉም የአገር ሽማግሌም ወጣትም የሃይማኖት አባትም ሁሉም የራሱን ጥጠር መወርወር ስላለበት እኔም የራሴን ድርሻ እወጣለሁ። ከዚህ ከተመለስኩ ጥሪውን አስተላልፋለሁ። ማህበረሰቡ ውስጥ ሁሉም በሰላማዊ መንገድ እንዲያልቅ የተቻለኝን ለማድረግ ያው ቆርጬ ያው ያመንኩበት ጉዳይ ስለሆነ የሚፈለገውን ሁሉ ለመክፈል ዝግጁ ነው።
የሰላም ኮንፈረንሱ ማንኛውም የታጠቀ ኃይል በሰላም እጅን ሰጥቶ በውይይት ወደ ማህበረሰቡ እንዲቀላቀል፣ አንድም አይነት ጥቃት ሳይደርስበት ወደ ማህበረሰቡ ተቀላቅሎ ኑሮ እንዲኖር፣ ቤተሰቡ ጋር እንዲመለስ የሚል ኮንፈረንስ ነው። በዛ ጉዳይ የተወያየ ነው።
በኦሮሞ ብሔረሰብ አስተዳደርና አጎራባች አካባቢዎች የሚነሱ ግጭቶች እንዳይስፋፋና ዘላቂ ሰላም ለማስፈን የሀገር መከላከያ ሰራዊት የድርሻውን እየተወጣ እንደሆነ በሀገር መከላከያ ሰራዊት የፋይናንስ ስራ አመራር ዘርፍ ብርጋዴር ጀነራል አለምሰገድ ወንደሰን ገልጸዋል።
በዚህ አካባቢ እንደሚታወቀው በኮማንድ ፖስት ነው እየተንቀሳቀሰ ያለውና አሁን ባለው ሁኔታ ጥሩ ስራ እየሰራ ነው ሰራዊቱ። ሰራዊቱ ስላለ ነው እኛ በሰላም ወጥተን መግባት እየቻልን ያለ ነው። እሱ እየቆሰለ እየደማ፣ እኛ ግን ሰላማዊ ህይወታችንን እየኖርን ነው ብሎ ከፍተኛ አድናቆት መኖሩን ነው በኮንፈረንሱ ላይ ሲገለጽ የነበረው። ሰራዊቱን በተጨባጭ ይህንን ስራ እየሰራ ነው። ከጸጥታ አንጻር አብዛኛው የተሻለ ሁኔታዎች ነው ያሉት። ህብረተሰቡም ጽንፈኛውን ኃይል አምርሮ ይዋጋል። የተወሰኑ የሚቀሩ አካባቢዎች አሉ። እነዚህን ደግሞ በቀጣይ ጊዜ ከህብረተሰቡ ጋር በመሆን አጽድቶ በሰላም መንገድ የሚገቡት በሰላም መንገድ፣ ሰላም አማራጭ የማይፈልጉትን ደግሞ ያው የኃይል እርምጃ በመውሰድ የአካባቢውን ነጻ ለማድረግ ትልቅ እንቅስቃሴ እየተደረገ ነው።
በመደራጀትና በህብረት በመስራት ለሴቶች ዘርፈ ብዙ ተጠቃሚነት መስራት እንደሚገባ የአማራ ክልል ሴቶችና ህጻናት ማህበራዊ ጉዳይ ቢሮ አሳሰበ። ቢሮው ከክልሉ ጤና ቢሮ ጋር በመተባበር የሴቶች የልማት ህብረት መልሶ ማደራጀትና የምክክር መድረክ በደሴ ከተማ አካሂዷል። ደምስ አረጋ።
የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከክልሉ ጤና ቢሮ ጋር በመተባበር የሴቶች የልማት ህብረት መልሶ ማደራጀትና የጥምረት ተቋማት የጋራ የምክክር መድረክ በደሴ ከተማ አካሂዷል። አሚኮ ያነጋገራቸው የውይይቱ ተሳታፊዎች እንደተናገሩት የሴቶች የልማት ህብረት በሚል በአዲስ መልኩ የተጀመረው አደረጃጀት መነቃቃትን የሚፈጥር መሆኑን በማውሳት የውይይት መድረኩንም አስፈላጊነት ይናገራሉ።
ችግሩን የጋራ አድርጎ የልማት ህብረቱ እንዲቋቋም የጋራ ሚና እንዲኖረው የማድረግና ጥሩ ነገር ነው የተፈጠረው ማለት ነው። ይሄ ባለድርሻ አካላት መጥቶ ኃላፊነቱን በአግባቡ እንዲወጣ የሚያደርግበት ሁኔታ ስለሆነ ትልቅ መድረክ ነው። ሁሉም ተሳታፊ ይመለከተኛል ብሎ እንዲሰራ የሚያደርግና የሚያነቃቃ ነው ብዬ ነው የማስበው።
ይህ ስልጠና አጋዥ ነው። እኛም ነገ ወደታች በሚወረድበት ሰዓት ላይ ወረዳን እንደግፋለን፣ ወረዳ ቀበሌን ይደግፋል። አደረጃጀቱ በየሩብ ዓመቱ የራሱ የግምገማ ሂደት አለው። ስለዚህ የሴት ልማት ህብረቷ በየሩብ ዓመት ትገመገማለች። አንድ ለአስሩን የልማት ህብረቷ የገመገመችውን በቀበሌ ደረጃ ኮሚቴው steering ና ቴክኒክ ኮሚቴው የልማት ህብረቷን ይገመግምና ውጤት ይቀመጥላታል። ስለዚህ አደረጃጀቱ የተሻለ አደረጃጀት ነው። ይህን አደረጃጀት እስከ መጨረሻው ማድረስ አለብን።
ክልል ጤናና እንደዚሁ ሴቶች እንደዚሁም የፖለቲካ አደረጃጀት ዘርፍ በዚህ ተገኝተው ይህንን ንቅናቄ በጋራ አስጀምረን የአዲስ ህብረት ስራውን ማጠናከርና አደረጃጀት ማጠናከር የሚለውን update ተደርጎ እንደገና በጋራ መሰራቱ እስከታች ባለድርሻ አካላቶች ባለቤት ሆነው ይህንን አደረጃጀት ትርጉም ያለው ተግባር እንሰራለን ብለን እናስባለን። ጥሩ መነሳሳትን ይፈጥራል ብለን እናምናለን።
በተናጠል ተሰርተው ከሚመጡ ውጤቶች ይልቅ በመደራጀትና በህብረት በመስራት ለሴቶች ዘርፈ ብዙ ተጠቃሚነት መስራት እንደሚገባ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ኃላፊ ብርቱካን ሲሳይ ይናገራሉ።
ይሄ ውይይት ዋናው ዓላማው ምንድን ነው? በተለይ ደግሞ የሴቶችን የኢኮኖሚ ተጠቃሚነት በተናጠል ከምንሄደው ይልቅ በመደራጀት በህብረት ሆነው የሚሰሩት ነገር በጣም ጥቅም ስላለው፣ በግብርና ወስደን ካየነ አንድ ለአንድ ከሚሰሩት የመስኖ ስራቸው ይልቅ በጋራ ሆነው የሚያለሙት የመስኖ፣ በጋራ ሆነው የሚሰሩት የተፈጥሮ ሀብት፣ አጠቃላይ በኩታ ገጠም ሴቶቹ ተጠቅመው ምርትና ምርታማነታቸውን ለማሳደግ ከተናጠል ይልቅ ማህበሯ በጣም ስለምትጠቅም ይሄ አደረጃጀት ለጤና፣ ለትምህርት፣ ለግብርና፣ ለአጠቃላይ ለኢኮኖሚ፣ ለማህበራዊም ለፖለቲካውም ስራችን በጣም ወሳኝ ስለሆነ አሁን ላይ ደግሞ ሴቶች በዚህ መንገድ አንቀሳቅሰን በሁሉም ተጠቃሚ ማድረግ ካልቻልነ እንደ ሀገርም እንደ ክልልም ለመቀጠል በጣም ስለምንቸገር እሱን ነው ማጠናከር እና በአዲስ ያልተደራጁትን ለማደራጀት ነው የዛሬው ትልቁ ዓላማ።
የጤና ኤክስቴንሽን ፓኬጆችን በተገቢው መልኩ ለመተግበርና ለአጠቃላይ የልማት ስራዎች የሴቶች ሚና ከፍተኛ መሆኑን በማውሳት ከሴቶች የልማት ህብረት አደረጃጀቶች ጋር በቅንጅት በመስራት የልማት ስራዎችን ማፋጠን እንደሚገባ የአማራ ክልል ጤና ቢሮ ኃላፊ አብዱልከሪም መንግስቱ ተናግረዋል።
ዛሬ እንግዲህ በየደረጃው ለሚገኝ አመራር ከክልል እስከ ወረዳ ድረስ ላለው አመራሮች የማስተዋወቅ ስራ እየተሰራ ነው ያለው። ይሄ ከጤና ሴክተር አኳያ ያለውን ጠቀሜታ ብንመለከት አንዱ የጤና ኤክስቴንሽን ፕሮግራሞች አብዛኛው የሚፈጸሙት በሴቶች ነው። ይሄ ደግሞ የህፃናትን ሞት ከመቀነስ አኳያ፣ የጨቅላ ህፃናትንም የእናቶችንም ሞት ከመቀነስ አኳያ እንዲሁም ደግሞ ከቤት አያያዝና ከቤተሰብ አስተዳደር አኳያ በብዛት ሴቶች የጤና ችግርም ተጋላጭ ከመሆናቸው ጋር ተያይዞ እጅግ ወሳኝ ነው።
በሀይቅ ከተማ አስተዳደር ለዓመታት ተቋርጦ የነበረው የነዳጅ ማደያ ስራ በመጀመሩ መደሰታቸውን አሽከርካሪዎች ገለጹ። ከተማ አስተዳደሩ ሌሎች የነዳጅ ማደያ ስራዎችን ለማከናወን ጥረት ላይ መሆኑን ነው የገለጸው። መረጃውን ያደረሰን የሀይቅ ከተማ አስተዳደር መንግስት ኮሚኒኬሽን ጽሕፈት ቤት ነው፣ እንደሚከተለው ይቀርባል። በደቡብ ወሎ ዞን በሀይቅ ከተማ አስተዳደር ለዓመታት ተቋርጦ የነበረው የነዳጅ ማደያ እድሳት ተደርጎለት ስራ ጀምሯል። ማደያው ለተከታታይ ዓመታት አገልግሎት ባለመስጠቱ ለበርካታ ወጪና እንግልት ሲጋለጡ እንደነበር የጠቆሙት አሽከርካሪዎች ማደያው አገልግሎት መስጠት በመጀመሩ መደሰታቸውን ይገልጻሉ።
ቤንዚን ከግለሰብ ነው የምንሞላው። ያ ማለት በጣም ሰርተን ያው ለቤንዚን ነው ማለት ይቻላል። ሙሉ በሙሉ ወጫችንን ለቤንዚን ነው እንትን የምንለውና እኔ እንጃ ማለት አዲስ ነው የሆነብኝ ተሰልፈው ሳይ ማመን ያቃተኝ። ግን እንደውም ስጠይቅ እየሞላ ነው ምናምን ሲሉ ዙሬ ሁሉ ነው ሰልፍ ያዝኩትና ከምንም በላይ በጣም ደስ ብሎኛል።
ማደያው ስለጀመረ በጣም ደስ ብሎናል። ማደያው ታይጀምር በፊት በጣም እየተሰቃየን ነው። ቤንዚን እንደፈለግን አናገኝም። 110 ብር ገዝተን ነው የምንሰራው። በዛ ላይ ደግሞ የቆሸሸ ቤንዚን ነው እያደባለቁት ያመጡታል። ማደያው ስለጀመረ አሁን ደስ ብሎናል።
ከዚህ በፊት አንድ 6 ዓመት ሆነን ሀይቅ ከተማ ላይ ናፍታ የለም ነበረ። ያው ደሴ እየሄድን እየተቸገርን እየቀዳን ነበረ። አሁን ያው መጥቶልናል። ከዚህ በኋላ ደግሞ ያው እንዳይቋረጥብን ክትትል እንዲደረግ ነው የምንለው።
የነዳጅ ማደያው ተወካይ ስራ አስኪያጅ ሞሐመድ አህመድ የነዳጅ ማደያው እንደተመረቀ ወደ ስራ ለመግባት የተለያዩ ችግሮች የገጠሙት ቢሆንም በአሁኑ ሰዓት አገልግሎት መስጠት መጀመሩን ገልጸዋል።
አገልግሎቱም ደህና እየተሰጠ ነው። አሁን ያለው ነገር ጥሩ ነው። እስከዛሬ በጣም ችግር ነበር። ህብረተሰቡ በጣም እየተንገላታ ነበር። እኛም ተጠቅመን እነሱንም ለመጥቀም ነው ፍላጎታችን። ህብረተሰቡ በጣም ፍላጎት አለው። ብዙ አይነት ነው የሚጠይቀው። ግማሹ ነጭ ናፍታ ይላል፣ ግማሹ እንትን ይላል። ይሄን ነገር ለማሟላትም እኛም ጥረት እያደረግን ነው። ወደፊትም ቀጣይነት እንዲኖረው እኛም ጥረት አድርገናል። አሁን ራሱ ሌላ መኪኖች አዘናል፣ መንገድ ላይ ናቸው፣ ይገባሉ ሰሞኑን።
የሀይቅ ከተማ አስተዳደር ንግድና ገበያ ልማት ጽሕፈት ቤት ኃላፊ ጌጡ ካሴ ነው ነዳጅ ማደያው ስራ በመጀመሩ ለሀይቅ ከተማና አጎራባች ወረዳዎች እንዲሁም በከተማዋ አልፈው ለሚሄዱ አሽከርካሪዎች የአገልግሎት ተጠቃሚ እንደሚሆኑ ተናግረዋል።
የሀይቅ ማደያ ለሀይቅ ብቻ ሳይሆን ለሀይቅና አካባቢዋ አገልግሎት የሚሰጥ ነው። ወረባቦን እንደዚሁም ተሁለደሬንና ሀይቅን በተጨማሪም አምባሰል የሚገለገሉበት ስለሆነ በአጠቃላይ በዚህ የሰሜኑ ክፍል ያለውን እንቅስቃሴ በአብዛኛው ሊያገለግል የሚችል ማደያ ነው። ስለዚህ በጊዜ ነዳጅ ከማቆሙ በፊት ቶሎ ወረፋ እየያዘ በአግባቡ እንዲመጣ ከባለ ሀብቱ ጋር እየተነጋገርን አስፈላጊውን የድጋፍ ደብዳቤ እየጻፍን አገልግሎት እንዲያደርጉ እናደርጋለን ማለት ነው።
አቶ ጌጡ አክለውም በከተማው ተጨማሪ ነዳጅ ማደያዎችን ለማሰራት ከባለ ሀብቶች ጋር የቦታ ርክክብ ማድረጋቸውን ተናግረዋል። ውድ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን ከደሴ ስቱዲዮ ወደ እናንተ ያደረስናቸው ዜናዎች በዚሁ ተጠናቀዋል። ህይወት አስማማው ነበርኩኝ። መልካም ጊዜ።